እግዚአብሔር ይመስገን በጣም ደህና ነኝ። ወደ YouTube ቻናሌ በሰላም መጣችሁ። ዛሬ የመጣሁትኝ ዛሬ የሆነውን ነገር ልነግራችሁ ነው። በህይወቴ አይቼ ወይ ደግሞ ገጥሞኝ የማያውቀው ነገር ስለሆነ ዝም ብዬ ለእናንተ መናገር ፈልጌ ነው። ትልቅ ነገር አይደለም፣ ግን መናገር ስላለብኝ ነው። ለእኔ ግን እንደ ትልቅ ነገር ነው የሆነብኝ፣ ብርቅ ነው የሆነብኝ። እስካሁን እንቅልፍ አልተኛሁም፣ መተኛትም አልቻልኩኝም። አሁን በኢትዮጵያ 1 ሰዓት ይሆናል። 1 ሰዓት ማየት ከቻላችሁ 1 ሰዓት ነው እና እንደዚህ ነው። እንደ ወትሮ ስራዬን ጨርሼ ያው መጥቼ ዝች አልጋዬ ላይ ጋደም ብዬ ነበረ። ከዛ ያው ዝናብ አለ እና ዝናብ ይዘንባል። የ roommate ኤ አብራኝ የምትተኛዋ ከጎኔ ከኔ እንደዚህ ፊት ለፊት ይሄ ማለት ነው። እንትኑ ግድግዳው ይሄ አዲስ ነው። እንትኑ class ኡ አዲስ ነው። የኛ መተኛ የነበረውን ለትንሽ ልጃቸው ሰጡና ይሄኛውን ለሰራተኛ ብለው አዘጋጅተው ይሄኛውን ክፍል ለኛ ሰጡ ማለት ነው። ግን ሰራተኞቹ ሲሰሩት የለብ ለብ ብቻ ሰርተውት ስለነበረ በትክክል ታስቦበት የተሰራ ነገርም ስላልሆነ እንዳለ ዙሪያውን ስንጥቅ ነው። እውነት ልክ እዚህ ጋር እንዳለው አይነት አሁን አይታይም፣ ግን ስንጥቅ ነው። ዙሪያውን ስንጥቅ ነው እና ውሃ ይገባል። ሰውየው አሰርቶታል። ከዚህ በፊት አምጥቶ ውሃ ወደ ውስጥ እንዳይገባ የሚከላከል ከፍሎ አሰርቶት ነበረ። ግን ይመስለኛል ያንን ያሰራው አምና ነው። መቋቋም አልቻለም። ከአመት በኋላ እንግዲህ ምን እንደሆነ አላውቅም። ምናልባት ፀሐዩ ምኑም ሲበላው material ኡ ተበላሽቶ ሊሆን ይችላል። ብቻ አላውቅም። ድጋሚ እንትን ማለት ጀመረ፣ መዝነብ ጀመረ ማለት ነው። መምጣት ጀመረ ማለት ነው። ከዛ ያው እኔ ላይ የለም፣ ግን እሷ ጋር ሲያንጠባጥብ እታች ሄጄ ልተኛ ነው አለችኝ። እንትን basement serdab አለን። ታች ሄጄ ልተኛ ነው ስትለኝ ተኝ አልኳትኝ። ሂጂና ተኝ፣ ግን እኔ መብራት አብሪልኝ አልኳትኝ። ከዛ በኋላ ሳያት መሄድ አልፈለገችም እና ቁጭ ብላለች፣ እያንጠባጠበባት ነው። ከዛ ወይ የዚህን ያህልማ መጥፎ መሆን የለብኝም ብዬ በቃ እሺ ነይ እንሂድ ብዬ ትራሴና ብርድ ልብሴን፣ ይሄ ብርድ ልብስ ያው የኔ አይደለም ሌላ ብርድ ልብስ ነው የኔ የታጠበ ነው። ብርድ ልብስና አንድ ትራስ ይዤ እታች ሄድኩኝ ማለት ነው። ከዛ እታች ሄጄ 1 ሰዓት፣ 1 ሰዓት ከግማሽ ምናምን እንግዲህ 2 ሰዓት የሚሞላም እንኳን አልተኛንም። ያው like ከሌሊቱ 1 ሰዓት ተኩል 2 ሰዓት ብቻ አስቡት እንደዛ በቃ የ basement ኡ እንደዚህ የሆነ እንዴት ነው በር ብርግድ ተደርጎ ሲገባ የሚሰማ አይነት ብቻ ያንን በእንቅልፍ ልቤ ሰምቻለሁኝ፣ ግን አልነቃሁኝም። ከዛ ሰራተኛዋ ማለትም roommate ኤ ወይም ኩማሪ ትባላለች፣ ስሪላንካ ናት። ብርድ ልብሷን እና ትራሷን ይዛ ትሄዳለች እና ትጠራኛለች። ተነሺ ተነሺ፣ በቃ ተነሺ፣ ዝናብ ነው ተነሺ። እንዴ ውሃ ነው እንጂ ነው ውሃ ነው ውሃ ነው፣ ماي في ماي في ماي ትለኛለች። እና ተነሳሁኝ። ከዛ እንደዚህ በቃ እንደዚህ ትራስ አለ እንደዚህ ይዤ ቁጭ እና ማመን አልቻልኩኝም። እያየሁኝ ነው እየገባ ነው ጎርፍ፣ ግን በቃ ማመን አልቻልኩኝም። እውነት ለመናገር ምስል ላይ አስገባላችኋለሁኝ። አሁን እንደዚህ ከግድግዳው ግማሽ የሚሆነውን ሆኗል እና በቃ ቁጭ ብዬ ውሃውን አየዋለሁኝ። ውሃው እየገባ ነው፣ በጣም በፍጥነት በጣም በፍጥነት ነው ውሃው እየገባ ያለው፣ ግን ውሃው በጣም እየገባ ነው። እኔ ግን ያንን ውስጤ አላመነም መሰለኝ። በቃ ዝም ብዬ እያየሁት ነው። ከዛ ቶሎ በይ ውጪ፣ ቶሎ በይ፣ ቶሎ በይ ውሃ ነው። ከዛ በቃ ብርድ ልብሴን እንዳጋጣሚ በቃ ስልኬም እንደዚህ ስልኬን ከሶፋ ላይ ነው የተኛ ነው። ከሶፋው ጎን ነበር እንዲህ ቁጭ ያደረኩት። ቶሎ ብዬ ስልኬን ብርድ ልብሴን እና ትራሴን ይዤ ውሃ ግን በቃ እንትን ስል እስከ ወገቤ ውሃው ደርሷል። በቃ ስወጣ እስከ ወገቤ ደርሷል። ከዛ በጣም በቃ ሰውነቴ በጣም ይንቀጠቀጥ ነበረ። አሁን ስላለፈ እንደዚህ ቀለል እያልኩ አድርጌ ፈገግ እያልኩ ነግራችኋለሁ እንጂ ሰውነቴ በጣም ነበር የሚንቀጠቀጥ የነበረ በሰዓቱ። ከዛ ላይ ሄድን። እኔ የመሰለኝ እንዳለ ቤቱ በሙሉ በጎርፍ የተጥለቀለቀ እና በቃ ቤቱ የተነሳ ምናምን አለ አይደለ? በእንቅልፍ ልብ ሆናችሁ የሚሰማችሁ እንደዛ ነበር የመሰለኝ። በጣም እየጮሁ ወደ ላይ ስንሄድ እነሱም ተነስተዋል፣ ሰዎቻችንም ተነስተዋል። ግን እታች ውሃ እንደገባ እነሱም አያውቁም ነበረ። እና ሁሉም የሚጨነቁት ስለ መኪኖቻቸው ነው። ከዛ ሹፌሩን ጥሩ መኪናው ይነሳ ምናምን እንጂ ቤት ውስጥ ውሃ እንደገባ እነሱ ራሱ አያውቁም። የሚገርመው ያ ነው።
ከዛ በኋላ ስንነግራቸው ነው እንዴ ውሃ ገብቷል እንዴ ብለው ታች ያለውንም እንኳን ማየት የቻሉት ማለት ነው። ከዛ ያው የሚረብሹ ሁለት ወፎች ነበሩ። እነሱንም ድጋሚ እነሱም ይሞቱ ነበረ፣ ለእነሱም ሞልቷል። ብቻ ዝም ብለን እንዴት ነው ነፍስ ሲይዘን የምናደርገው ነገር አለ፣ አወጣናቸው እና ይኸው አሁን ቤቱ እስካሁን ውሃው እንዳለ ነው፣ እንዳለ ነው ውሃው እንዳለ። በጣም እዚህ ኩዌት ብዙ ቦታ ላይ እንደዚህ አይነት ነገር ዛሬ ስለተነሳ የሁሉንም ቤት እየሄዱ ይመጣሉ። ስለዚህ ውሃው እንዳለ ነው፣ የታወቀ ነገር ነው። ውሃው እንዳለ ነው። እኛ ጋር መጥተው አላነሱትም። ያው እንዳለ ተውጧል እስከ ግማሽ ድረስ። የቤት እቃ ምናምን ማሰብ አይቻልም። ንብረታቸው እንዳለ ተጎድቶባቸዋል። ግን እኔ አሁን ስለሱ አይደለም፣ ይሄ በህይወቴ ለመጀመሪያ ጊዜ ስለገጠመኝ፣ ከዚህ በፊት አይቼ ስለማላቅ እንደዚህ፣ እኔ እግዚአብሔር ምስክሬ ነው። እኔ እግዚአብሔርን በሚያውቀው በህይወቴ እንደዚህ አይነት መጥፎ ችግር ወይም ደግሞ የሚያሳቅቅ ወይም ደግሞ የሚያስፈራ እንደዚህ የተፈጥሮ አደጋ አይቼ አላውቅም። ይሄ ለመጀመሪያ ጊዜ ነው ሲባል ነው እንጂ የምሰማው፣ ራስ ላይ ሲደርስ የምናደርገውን አናውቅም ነበረ። እና የለበስኩት የሌሊት ልብስ ነው። በጣም ትንሽ ነው፣ አጭር ነው ምናምን፣ እና እነሱ ፊት ራሱ በእንደዛ መቆሜ በራሱ ገርሞኛል። ለወትሮም እንደዚህ አለ አይደለ? እነሱም ልብ አይሉትም፣ እኔም ልብ አልለውም። በቃ እሱ አሁን እሱን አይደለም እኔ ልነግራችሁ የፈለኩትኝ፣ ግን ያኔ እግዚአብሔርን በጣም አመሰገንኩት። እንደዛ ሲሆን ተመስገን አምላኬ ተመስገን። እኔ እንጃ ገርሞኛል። በቃ እግዚአብሔር ሆይ ተመስገን፣ እንዴ በህይወት አተረፍከኝ፣ በህይወት አተረፍከን። እኛ በህይወት በቃ ቆመናል፣ ከእንደዛ ወጥተናል። በእንቅልፍ ልብ ሆነን ቢሆን፣ ውሃ ሲዞን ቢሄድ ወይስ ጠጥተን ውስጥ ብንሞት ምናምን አለ አይደለ? ካለፈ በኋላ ቀስ እያላችሁ የምታስቡት ነገር እና በቃ ሞቼ ነበረ፣ ሞተን ነበረ። እሷም እኔም ሁለታችንም ሞተን ነበረ እና እግዚአብሔር ይመስገን ነው ያልኩትኝ። እና አንድ ነገርም ተገነዘብኩ። በቃ ሞት ሲመጣ እንደዚህ ነው የሚመጣው እና ሰዎችን ያስቀየሙንን፣ የተቀየምናቸውን ሰዎች ይቅርታ ሳንጠይቅ፣ ያስቀየምናቸውን ሰዎች ይቅርታ ሳንጠይቅ፣ የተቀየሙንም በእኛ እንደተቀየሙ እንደዚህ አሁን ልክ ማታ ስንተኛ ደህና ነበርን፣ ግን ከሰዓታት በኋላ እንደዛ ለሚሆን በሞትና በህይወት መካከል ለምንሆነው ለዚች ለጥቂት ጊዜ በጣም ትንሽ በቃ ለትንሽ እድሜያችን የምንሆነውን ነገር ሳይ፣ አሁን ዓለም ላይ የተፈጠረውን ነገር ሳይ በቃ ይገርመኛል። በቃ ሞት እንደዚህ ነው፣ በቃ ሲመጣ እንደዚህ ነው የሚመጣው እና ሁሌም ደግሞ መጸለይ፣ በቃ እኔ እውነት ለመናገር ጸሎት ምጸልየው ሲቸግረኝ ብቻ ነው። አምላኬ ለምን እንደዚህ አላደረክልኝም? ግን እግዚአብሔር ይመስገን በሆነ ሰው አማካኝነት አሁን ላይ በጣም እየጸለይኩኝ ነው በሃይማኖቴ እና በጣም ጸሎት ዋጋ አለው። በቃ እጸልያለሁኝ፣ አሁን ደህና ነኝ፣ እጸልያለሁኝ፣ በደንብ ነው የምጸልየው እና ጸሎት በጣም ዋጋ አለው። ምናልባት የጸሎቴ እንደዚህ መጸለይ ምን ማለት የሚሆናል በህይወት አቁሞ ዛሬ ይሄኛውን ቪዲዮ record የሚያስደርገኝ ብዬ አሰብኩኝና ብቻ እኔ የእግዚአብሔርን ትልቅነት ነው የተገነዘብኩት፣ ምንም እንኳን የተፈጥሮ አደጋም ቢሆን ማለት ነው። እና በቃ ይሄ የሚታየው ብልጭልጩ የሚያምረው ሁሉም ነገር ከንቱ ነው፣ ሁሉም ነገር ከህይወት አይበልጥም እና ሁሌም በህይወታችሁ ስትኖሩ በየጊዜው ይቅርታ እየጠየቃችሁ፣ ይቅርታ እየጠየቃችሁ፣ ያስቀየማችሁ ሰው ይቅርታ እንዲላችሁ ይቅርታ እየጠየቃችሁ፣ ቂማችሁን እየረሳችሁ፣ ወደ ፈጣሪያችሁ በሃይማኖታችሁ እየቀረባችሁ፣ ይቅር እንዲላችሁ እግዚአብሔርንም እየጠየቃችሁ፣ አሁን እኛ ኃጢአተኞች ነን። እኔ ሁላችንም ኃጢአተኞች ነን እና ስለ ኃጢአታችን ይቅርታ እየጠየቅን እግዚአብሔርን እያመሰገንን ያለንን ተመስገን ብለን የተሰጠንን ነገር አድንቀን መኖር እንዳለብን ነው የተሰማኝ ከትላንትናው አደጋ በኋላ ማለት ነው። እንደ ሁሉም ሰው ለምን ይሄ አልተሳካልኝም፣ ለምን ይሄ አልሆነልኝም፣ ለምን ይሄ የኔ ጉድለት ነው፣ የማን ጉድለት ነው፣ ፈጣሪ ሆይ ብዬ በትንንሽ ነገር እንደውም ከሆነ ቀን በፊት ራሱ አማርሬ በትንሽ ነገር ተበሳጭቼ አማርሬ post ሁሉ አድርጌያለሁኝ ፌስቡኬ ላይ። እና ግን በቃ ሳይ የትላንትናውን ነገር ሳይ ግን በቃ እግዚአብሔር በጣም መልካም እንደሆነ፣ በጣም የተሻለ ነገር።
ለማንኛውም አሁን እዚህ ቪዲዮ ላይ ማስተላለፍ የምፈልገውን ነገር በትንሹም ቢሆን የተረዳችሁኝ ይመስለኛል።
ቪዲዮውን በደንብ በርትቼ መቀጠል ስላልቻልኩኝ ትቼዋለሁኝ። ለማንኛውም ስለተከታተላችሁኝ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።